እንደምታዩት በጣም የሚያምርና ጣፋጭ የሆነ የህንድ ምግብ ዛሬ እንሰራለን ማለት ነው። ወደ አሰራሩ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ ጓደኞቼ ኢንሻአላህ ዛሬ የህንድ ምግብ እንሰራለን ማለት ነው። በጣም ቆንጆና ጣፋጭ ነው፣ ትወዱታላችሁ። ወደ አሰራሩ የሚያስፈልጉኝ ነገሮች ቀይ ሽንኩርት የተፈጨ፣ ዝንጅብል የተፈጨ፣ እንዲሁም እርጎ፣ ነጭ ሽንኩርት የተፈጨ፣ አምስት የሚሆኑ ቲማቲሞችን በዚህ አይነት መልኩ ፈጭቻቸዋለሁኝ። ክሬመተ ጠብኽ ይባላል። ይህም ያስፈልገኛል ማለት ነው። ዶሮ አዘጋጅቻለሁኝ። እንዲሁም ደግሞ ዘይት ዘይቱን ወይም የወይራ ዘይት፣ ሰባት ቅመም ያስፈልጉኛል ማለት ነው። እነዚህ ናቸው ለዛሬ ያዘጋጀኋቸው። ወደ አሰራሩ እንሄዳለን ማለት ነው። ዶሮአችንን በዚህ አይነት መልኩ ካዘጋጀን በኋላ ቅመም እናደርግባታለን ማለት ነው። ይህም ደግሞ እዚህ ጋር በርበሬ ነው። ይሄ ደግሞ የዶሮ ቅመም ነው። ከዚህ አንዳንድ ማላጊያ ተጠቅሜያለሁኝ። እንደምታዩት አሸዋለሁኝ ማለት ነው። በዚህ አይነት መልኩ አሽቼው ልመለስ። ይኸው እንደምታዩት ጓደኞቼ አሽቼዋለሁኝ። በዚህ አይነት መልኩ ለ10 ወይም ለ15 ደቂቃ ከድነን እናስቀምጠዋለን ማለት ነው። ይኸው እንደምታዩት ከድኔ አስቀምጠዋለሁ ለ15 ደቂቃ ያህል። እንደተለመደው ብረት ምጣዴን አግያለሁኝ። ዘይት ዘይቱን ወይም የወይራ ዘይት አድርጌበታለሁኝ። ቅቤ መጠቀም ይቻላል። እኔ ይሄ ስለሚያስፈልገኝ ነው። ቅቤ የምትወዱ ቅቤ መጠቀም ይቻላል። እንደምታዩት የተፈጨውን ሽንኩርቴን አድርጌያለሁኝ። አበስላለሁ ማለት ነው። ይሄ ወርቃማ color እስኪ አመጣ ድረስ አብስየዋለሁኝ እያገላበጥኩ ማለት ነው። ነጭ ሽንኩርታችን እንጠቀማለን። እሳታችንን ቅንስ አድርገን ነጭ ሽንኩርታችንን ከቀዩ ጋር እናበስላለን ማለት ነው። ይሄው በምታዩት መልኩ ቀስ ብሎ ይበስላል ማለት ነው። እዚህ ጋር ሩዝ ጥጃለሁኝ። እኔ ዛሬ የሚያስፈልገኝ ነጭ ሩዝ ነው። እናንተ ደስ ያላችሁን መጠቀም ትችላላችሁ። በጣም ቆንጆ ነው፣ ሞክሩት። ይሄው ቲማቲሜን አደርጋለሁ ማለት ነው። ይሄ ጓደኞቼ በዚህ አይነት መልኩ ቲማቲማችንን እያበሰልን ነው። ዝንጅብላችንን እንጠቀማለን ማለት ነው። በነገራችን ላይ ከበሰለ በኋላ ራሱ መፍጨት ይቻላል። ከበሰለ እንደዚህ ታወጡትና ሳህን ላይ አድርጋችሁ ብርድ ሲል መፍጨት ይቻላል። ይሄ ዝንጅብላችን አደረኩ ማለት ነው። ከቲማቲሙ ጋር አብሮ ዝንጅብሉ ይበስላል ማለት ነው። እንደዚህ ከበሰለ በኋላ መፍጨት ይቻላል። ሁሉንም በአንድ ላይ ማለት ነው። ይሄው እንደምታዩት እኔ አሁን ላይ ፈጭቼዋለሁኝ ማለት ነው። ይሄው በፊትም ፈጭቼዋለሁኝ፣ አሁንም ፈጭቼዋለሁ ማለት ነው። ከበሰለ በኋላ ብትፈጩት ጊዜ ለመቆጠብ በጣም ይረዳል። እርጓችንን እንጠቀማለን። ይሄው እንደምታዩት እርጓችንን ከስጎ ጋራ እናደባልቃለን ማለት ነው። ይሄ ጓደኞቼ በጣም ቆንጆ ሆኖ እየበሰለ ነው። በጣም አሪፍ ነው። አሁን ዶሯችንን እንጠቀማለን ማለት ነው። 15 ደቂቃ ያህል አስቀምጨዋለሁኝ። በዚህ አይነት መልኩ እናደባልቀዋለን ማለት ነው። ቆንጆ አድርገን ከስጎ ጋራ እናደባልቀዋለን።
ከዶሮው ጋር የነበረው ቅመም እንዲዋሃድ በደንብ አድርገን እናደባልቀዋለን ማለት ነው ከስጎ ጋር። በዚህ አይነት መልኩ እሳታችንን ቅንስ አድርገን ይበስላል ማለት ነው። ይሄ ጓደኞቼ ዶሮዋችን እየበሰለ ነው። ይሄው በዚህ አይነት መልኩ ቆንጆ ሆኖ እየበሰለ ነው። በጣም አሪፍ ነው። አሁን ቅመም እናደርጋለን። ጨው፣ ቁንዶ በርበሬ፣ ሰባ ቅመም ይሄንን ነው የምጠቀመው። አንድ ብርጭቆ ውሃ ጋራ ማለት ነው። አይ ምክንያቱም ዶሮይቱ ትንሽ ስለሚቀራት ትብሳል። ይህም እናደባልቅና ቅመሙን እንከርነዋለን ማለት ነው እንዲበስል። በዚህ አይነት መልኩ አደባለኩኝ። ይሄ እንግዲህ ሩዛችን በዚህ አይነት መልኩ እየበሰለ ነው። ይሄም እየበሰለ ነው። በጣም አሪፍ ነው። ሩዛችን በስሏል። ይሄ እንደምታዩት color ለመቀየር ነው የምንጠቀምበት። ይሄው እኔ በጥብጬ አስቀምጫለሁ። የሚያስፈልገኝን ያህል ትንሽዬ የተወሰነ ነው የሚያስፈልገው። ይሄው በምታዩት መልኩ አደረኩት። በጣም ነጭ አይሆንም፣ የተለያየ color ይሆናል ማለት ነው። በጣም ያምራል። ይሄ ጓደኞቼ እንደምታዩት አብስለናል በዚህ አይነት መልኩ። አሁን የምጠቀመው ቅድም ያሳየኋቸውን ክሬመተ ጠብኽ ነው። ይሄው አንድ ግማሽ ብርጭቆ ነው የማደርገው። ግማሽ ብርጭቆ ነው የሚያስፈልገኝ። ያን አድርግና ለ5 ደቂቃ ያህል አበስለዋለሁ ማለት ነው። ለ5 ደቂቃ ያህል እሳት ላይ ይቆያል። በጣም ቆንጆና ጣፋጭ ምግብ ነው። ሞክሩት፣ እመኑ ትወዱታላችሁ። በጣም አሪፍ ነው። ይሄ ሩዛችን በጣም ቆንጆ ሆኖ የሚያምር color ሆኖ በስሏል። አዩት እንደምታዩት ማለት ነው። ብርቱካናማ color እና ነጭ ሆኗል። በጣም ቆንጆ ነው። በጣም ያምራል። ሞክሩት። ይሄው በእንደዚህ አይነት መልኩ በስሏል። ይሄው እንደምታዩት በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። በጣም አሪፍ ነው። ይህን ይመስላል የዛሬው ስራችን። ይሄው እንደምታዩት በጣም ቆንጆ ነው። ይሄ ጓደኞች እንደምታዩት በዚህ አይነት መልኩ ሰርቸዋለሁኝ አድርጌያለሁ ማለት ነው። ውጭ አውጥቼው በጣም ቆንጆ ነው። ሞክሩት።